ሰበር ዜና። ቅዱስ ሲኖዶስ በዛሬው ዕለት ብፁዕ አቡነ አብርሃምን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ መረጠ። የቅዱስ ሲኖዶስ ምልዓተ ጉባኤ በዛሬው ዕለት ሲካሄድ በዋለው መደበኛ ስብሰባው የኃላፊነት ጊዜያቸውን ያጠናቀቁትን ብፁዕ አቡነ ያሬድንና ብፁዕ አቡነ ዮሴፍን የሚተኩ እጩዎችን የሚያቀርቡ አባቶችን የሰየመ ሲሆን፣ በዚሁም መሰረት ለጠቅላይ ጽሕፈት ቤቱ ዋና ስራ አስኪያጅነት ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ የምስራቅ አፍሪካ ሀገረ ስብከት ሊቀ ጳጳስ በእጩነት የቀረቡ ሲሆን፣ ከፍተኛ የቅዱስ ሲኖዶስን ድጋፍ ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ ቀጣዩ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጠቅላይ ስራ አስኪያጅ በመሆን ተመርጠዋል። በተመሳሳይ ለቅዱስ ሲኖዶስ ዋና ጸሐፊነት ብፁዕ አቡነ ኤልያስ የአርባ ምንጭ ሊቀ ጳጳስ፣ ብፁዕ አቡነ ሩፋኤል የምዕራብ ወለጋ፣ ቄለም ወለጋ፣ አሶሳ፣ ጋምቤላና ደቡብ ሱዳን ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ ዶክተር የኒውዮርክ ሀገረ ስብከት ሊቀ ጳጳስ በእጩነት የቀረቡ ሲሆን፣ ከፍተኛ የቅዱስ ሲኖዶስን የድጋፍ ድምጽ በማግኘት ብፁዕ ዶክተር አቡነ ጴጥሮስ የኒውዮርክ ሀገረ ስብከት ሊቀ ጳጳስ ቀጣዩ የቅዱስ ሲኖዶስ ዋና ጸሐፊ በመሆን ተመርጠዋል። ለብፁዓን አባቶቻችን የንቁ ሚዲያ መልካም የስራ ዘመንን ይመኛል።